በሁሉም መስኮች የሴቶችን ተሳታፊነትና ተጠቃሚነት ለማረጋገጥ መንግስት ትኩረት ሰጥቶ እየሰራ መሆኑ ይታመናል። በኦይዳ ወረዳ ሴቶችና ህጻናት ጽሕፈት ቤት ኃላፊ ወይዘሮ መስከረም ወይሳ ሴቶች የኢኮኖሚ ጥገኛ ከመሆን ተላቀው በራሳቸው አቅም በተለያዩ የገቢ ማስገኛ ስራዎች ላይ በመሰማራት ተጠቃሚ እንዲሆኑ ለማስቻል በማሰብ በ10 ማህበራት 318 የልማት ቡድኖች ተደራጅተው በንብ ማነብ፣ በጥራጥሬ ንግድና በግብርና ዘርፍ ላይ እንዲሰሩ በማድረግ ድጋፍና ክትትል ስራዎች እየተሰሩ ይገኛል ብለዋል።
ወደ 318 የሚሆኑ ልማት ቡድኖች አሉን። ከነዛ መሀል ደግሞ በማህበር ደግሞ 10 የሚሆኑ ማህበራት አሉ። የጓሮ አትክልት በመትከል ጥራጥሬን ንብ በማነብ ተደራጅተው ያሉትንም ከአካባቢ አልፎ ተርፎ ለሀገር ኢኮኖሚ ያላቸውን ድርሻ ወይም አስተዋጽኦ እንዲያስመዘግቡ እኛም በበኩላችን የምንችለውን እያደረግን በመገኘት ላይ እንገኛለን።
በጥራጥሬ ምርት ከተሰማሩ ማህበራት አባላት መካከል ወይዘሮ ታመነች ታደሰና ወይዘሮ ሳራ መሸሻ ከመደራጀታቸው በፊት ዝቅተኛ የኑሮ ደረጃ ላይ እንደሚገኙ አስታውሰው ስራ ከጀመሩ ወዲህ ግን በኑሯቸው ላይ ለውጥ ማሳየታቸውን ይገልጻሉ።
መጀመሪያ ሲጀምር 2 ኩንታል ጤፍና 5 ኩንታል በቆሎ ጀመርኩ። አተር አንድ 10 ጆክ፣ ባቄላም እንደዛው፣ ምስርም በየአይነቱን ምግብ የጥራጥሬ አይነቶችን እዚህ ትንሽ ትንሽ አስቀምጬ ያንን ስራ ጀመርኩ። ብድርም ቢሆን ይሰጡናል። ያው በታማኝነት በዚህ ቀን እንሰጣለን እንሰጣለን። ስለዚህ ያመጣሉ፣ ሰው ሁሉ ያመጣል። እንደዛ እያደረገን አንድ 700-800 ሺህ ይሆናል ብዬ ገምታለሁ። በግምት እንግዲህ ያለው ነገር ሁሉ በእቃ ምናምን ስለተያዘ።
በንብ ማነብ ማህበር የተደራጁ ሴቶች መካከል ወይዘሮ አልማዝ አማረ እንደሚሉት ሴት መሆን ለመስራት የታሰቡ ጉዳዮችን ለመስራት ከማከናወን ወደ ኋላ የሚጎትት አለመሆኑን ገልጸው በተሰማሩበት ስራ የተሻለ ገቢ እያገኙ ቤታቸውንና ኑሯቸውን እየደጎሙ መሆናቸውን ይገልጻሉ።
እዛ ለራሳችን ከቤታችን አውጥተን የቆጠብነው ከቆጠባ 5,000 ብር አውጥተን እንጨት ገዛን። እንጨቱን አፈላልጠን ጨፈቃ ገዛን። ጨፈቃውንም ገዝተን አቆራርጠን ከቤታችን አህያ ወስደን አግዘን እዛ መጣን። 21 ቅጠል ሰርተን በማህበር አሁንም ሌላ አታክልትም እየሞከርን ነው። ቲማቲም፣ ቃሪያ፣ በርበሬ ከቤታችን የተጠቀመን ከገበያ መግዛት ትተናል።
ከግብርና ባለሙያዎች ባገኙት ትምህርት ንብ በማነብ ስራ ላይ የተሰማሩ ወይዘሮ ሙቁን መዘኔ ዘመናዊ የንብ ቀፎ በአግባቡ መጠቀማቸው በስራቸው ላይ ውጤታማ እንዲሆኑ እንዳደረጋቸው ይገልጻሉ።
አምና 8,000 ብር ነው። አሁን እስከ 80,000 ብር ድረስ እኛ ማስፋት እንችላለን። ይሄ አምስት ቀፎ ለእኛ አይበቃም በሚል እሱንም ጠይቀን ነበር። በእቅዱ መሰረት አምስት ቀፎ ተጨመረ። ከዚህ የበለጠ ስራ ሰርተን እኛ የራሳችንም እንለውጣለን፣ የሌሎችም አቅም እንሆናለን።